የሚያገኛችሁ የሚነካችሁ ከጽዮን የኃይልን በትር የተላከው እናንተ በጠላት መካከል ምን እንድትሉ ነው? እንድትገዙ ነው። እስኪ ደግማችሁ በዚህ ምድር ያለሁት በሉ፣ ልገዛ ነው በሉ እስኪ። እኔ ውሸት ይመስላችኋል አይደለም? ወደፊት ታዩታላችሁ። በዚህ መንፈስ ምሪቱን ብታዟት ትታዘዛለች። እግዚአብሔር በመንፈሱ የሆኑ ተራ ድሆች፣ ምስኪኖች ሰዎች መሰብሰብ አይደለም እኮ የፈለገው። መንፈሱን ከጽዮን ሲልክ በምድር ገዢዎችን ለማውጣት ነው። በቃ መንፈስ ቅዱስ የፈለገው ይሄን ነው። በምድር ምኖች? ገዢዎች። በማን ላይ? በአጋንንት ላይ። እስኪ እችን ልበላችሁ። ኢየሱስ ማቴዎስ ወንጌል ምዕራፍ 10 ሌሊቱን ሲጸልይ አደረ። በማለዳም መጥቶ ከደቀ መዛሙርት መካከል 12ቱን መርጦ ሐዋርያ ብሎ ምን አላቸው? ሾማቸው። በሽተኛን ደዌያን እንዲፈውሱ፣ አጋንንትን እንዲያስወጡ፣ የሞተን እንዲያስነሱ፣ በነፃ የተሰጣቸውን በነፃ እንዲሰጡ ምን ሰጣቸው ይላል? ስልጣን ሰጣቸው። ቀጥሎ ምን ሆነ? ስልጣን ሰጥቷቸው ቁጭ በሉ አላለም። ከኢየሩሳሌም እንዳትወጡ፣ ወደ ጠፉ እስራኤል ልጆች ብቻ ምን በሉ ሂዱ አለ። ደቀ መዛሙርትም ወጥተው ሄዱ። በየቤቱ በየሰፈሩ በየአደባባዩ ገቡ። ከትንሽ ጊዜ በኋላ mission ኣቸውን ሲጨርሱ ወደ ኢየሱስ ተመለሱ። የመጀመሪያ የተናገሩት ቃል ይሄንን ነው። ጌታ ሆይ አሉት፣ አጋንንቶች በስምህ ምን አሉ? ተገዙልን። ስልጣን ሰጣቸው ተብሎ ስልጣኑ ለመጮህ አንዳንድ ሰው እንደዚህ የልጅነት ስልጣን አለ፣ ከዛስ እረይ መጮህ አይደለም የልጅነት ስልጣን። ስልጣን ካለ መግዛት ነው። ስልጣን የሚሰጠው ለመግዛት ነው። በማን ላይ? በደዌ ላይ። በማን ላይ? በሰይጣን ላይ። በማን ላይ? በበሽታ ላይ። በማን ላይ? በእርግማን ላይ። በማን ላይ? በአየሩ በንፋሱ ላይ፣ በመሬት ላይ፣ በገንዘብ ላይ ስልጣን እንዲሆንላችሁ ነው። ህይወታችሁ እንዲህ ይሆናል። የምታዙት መምጣት ይጀምራል። ህይወታችሁ ውስጥ የሚገለጠው ከዛ በኋላ የምታዙት ይመጣል። ሂድ የምትሉት ደግሞ መሄድ ይጀምራል። መንፈስ ግን ምን ሊያደርግ ነው የመጣው? ከጽዮን ገዢ። ዝም ብለህ የሆነ የሃይማኖት ካባ ለብሰህ እንደዚህ እየተጃጃልክ እንድትኖር አይደለም። መንፈስ ቅዱስ የፈለገው ገዢዎች ማውጣት ነው። በጠላቶቻችሁ መካከል ምን እንድትሉ? እንድትገዙ። በጣም አሳዛኙ ነገር እኮ ይሄ ነው። አሳዛኙ ነገር ምንድን ነው? ለገዢነት ስልጣን የተሰጠው ሰው ተራ ሆኖ ቢገኝ ምን ይባላል? ለገዢነት የመንፈስ ኃይል ያለበት ሰው መብላት ጥያቄ ሲሆንበት ምን ይባላል? እንዳልኳቸው ጠቅላይ ሚኒስተሩ አሁንም እዛ ሰፈሩ ድሃ ሰፈር ድሮ እንደሚኖረው ነገ ምን በላ ይሆን ብሎ ማሰብ ቢጀምር ማለት እኮ ነው። ስልጣን በሌለው ዘመን፣ አዎ፣ ስልጣን በሌለው ዘመን ነገ ምን በላ ይሆን? ምናልባት ሙዝ በዳቦ ሲያገኝ ትልቅ ምግብ ለሱ ሆኖ በልቶ ሊሆን ይችላል። ቤተ መንግስት እየኖረ ቁርስ ምን ይኖር ይሆን አይኖር ይሆን ብሎ የሚፈራ ከሆነ ችግር አለ የ mentality። ገዢነት በላያችሁ ሆኖ ደዌ ከሰራባችሁ፣ ገዢነት በላያችሁ ሆኖ ጨለማ በእናንተ ዙሪያ የሚንቀሳቀስ ከሆነ የእናንተ አይምሮ እንጂ ያልተለወጠው ስልጣን በእናንተ እጅ ነው። የመጀመሪያው መንፈስ ቅዱስ ሲመጣ ቤተ ክርስቲያን እንዲህ አይነት መልክ ይኖራታል ተብሎ የተተነበየው ትንቢት ይሄ ነው። ቤተ ክርስቲያን ገዢ ትሆናለች። በማን መካከል? በጠላቶቿ መካከል። ጠላት ማለት ማን? ሰይጣን ብቻ አይደለም። በተቃራኒ የቆመ ነገር ሁሉ፣ against you የሚሰራ ሁሉ ምንድን ነው? ጠላት ነው። በእነሱ መካከል ገዢ መሆን ምን ይላል? ይቻላል።
አንዳንድ ሰው ደውሎ "Apostle፣ ሁለት ጠንቋዮች ሰፈሬ ላይ አለና ሰፈር ልቀይር ነው" ይላል። ማን ነው ገዢው? ጠንቋዩ ነው ገዢው? አንተ ነህ። እሱ ስፍራ አስለቀቀህ ማለት already ስልጣን እሱ አለው ማለት ነው። እኔ የምነግርህ ግን ተቀበለው አትቀበለው፣ ይግባህም አይግባህም መጽሐፉ የሚለው የመንፈስ ኃይል ካለብህ በጠላቶች መካከል መግዛት ትችላለህ። ገዢ ያደርጋል። አሜን። ዛሬ እግዚአብሔር መንፈስ ደግሞ ይነካችኋል። ይሄ መንፈስ ውስጣችሁ ሲገባ የህይወታችሁ መልክ ገዢ ይሆናል። በቃ ይሄ ነው። በቃ እኔ የእኛ ራእይ ራሱ ይሄ ነው። ገዢ የሆነውን ትውልድ ማውጣት ነው። ሌላ ነገር የለም። ያ ገዢ የሆነው ግን ትውልድ በፖለቲካ ምርጫ አይደለም የሚመጣው፣ በመንፈስ ቅዱስ ኃይል ነው የሚመጣው። ኢኮኖሚውን፣ politics ኡን፣ ጥበቡን፣ art ኡን፣ መንፈሳዊ እንቅስቃሴውን ሁሉ የሚገዙ እግዚአብሔር በመንፈሱ በቅርብ ይወልዳል። አሜን። ሁለተኛ ስለ መንፈስ ቅዱስ የተተነበየ ትንቢት፣ ልባችሁ እሱ ላይ ይመላለስ። ገዢ መሆን በማን? በመንፈስ ቅዱስ ኃይል። ምን መሆን? ገዢ መሆን። አምናችሁ በዚች ቃል ብትራመዱ የማይቆም ታምራት በሕይወታችሁ ይሆናል። አምናችሁ ፈቀቅ ብትሉ፣ ክርስትናችሁን ፈቀቅ ብታረጉት። ለምን? መንፈስ ያደረጋችሁ ባሮች አይደለም፣ መንፈስ ያደረጋችሁ ገዢዎች ነው። ሁለተኛ እንደዚህ ይላል ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ እንደዚህ አለ። መንፈስ በወረደበት ቀን እንኳን፣ በዛ ታሪካዊ ቀን በሕይወቴ እኔ ብገኝ ብኖር፣ ምድር ላይ ብኖር የምልባቸው ቀኖች አሉ። ብኖር በቃ እንደው ምን ላደርግልህ እግዚአብሔር ቢለኝ ብኖርባቸውና ባይ ደስ ከሚሉኝ ነገሮች አንዱ እግዚአብሔር በአፉ ቃል ሲፈጥር ባይ፣ በዛ ቀን ብኖር ባይ ደስ ይለኛል። ሰው ስድስተኛ ቀን ላይ ነው የተፈጠረው። ግን ባይ እንዴት ነበረ? ምድር ቅርጽ አልባ ባዶ ሆና ብርሃን እንዴት ምድር ሲከፈል ውኆች ሲከፈሉ ባይ ልክ ሙሴ እንዳየው። ሁለተኛ እንደው present ባደርግ ደስ የሚለኝ ቀን፣ በሕይወቴ እንደዚህ ብዬ የምጠራቸው ቀኖች መካከል አንዱ መንፈስ ቅዱስ ወደ ምድር የወረደበት ያን ቀን ባይ፣ ዓለም ላይ ያሉ ሰዎች ሁሉ፣ እኔ እግዚአብሔር ይገርመኛል እኮ፣ እግዚአብሔር ልጁን ካሰቀለ፣ ከሞተ፣ በሶስተኛውም ቀን ከሙታን ካስነሳ በኋላ በባለ 50ው ቀን መንፈስ ቅዱስን ወደዚህ የገዥነትን ጉልበት ወደ ምድር በሚያስገባበት ቀን መጽሐፍ ምን ይላል? ከምድር ጫፍ፣ የኔ መጽሐፍ ቅዱስ ላይ ካርታ አለ። እንደዚህ አይነት ካርታ አለ። ኢየሩሳሌም፣ ይሁዳ፣ ወደዚህ ከመላው ዓለም እግዚአብሔር ከቋንቋዎች፣ ከብሔሮች፣ ከነገዶች፣ ከህዝቦች ሁሉ በዛ ቀን ሰበሰበ እግዚአብሔር። አልሰማንም እንዳይባል የሆኑ 12 ሰዎች እየጸለዩ ወይም 120 የሚያክሉ ሰዎች እየጸለዩ አይደለም የመጣው። ወደ ኢየሩሳሌም ከኢትዮጵያም፣ ከሊቢያም፣ ከግብፅም፣ ከሮምም፣ ከግሪክም፣ ከመላው ዓለም እግዚአብሔር ሰበሰበ። ጥቁሩንም አረቡንም ከአረብ ምድር ሁሉንም ሰበሰበና፣ እኔ እግዚአብሔርን እኮ የምወደው ለምን እንደሆነ ልንገራችሁ። እግዚአብሔር እንዲህ ሽውድውድ ድብቅብቅ ያለ፣ በመጋረጃ እንደዚህ ሽፍንፍን ያለ ነገር አይወድ። እግዚአብሔር የተገለጠ ነው። የሆነ ስውርውር ያለ ድብቅብቅ ያለ ነገር እኔ ራሴ አልወድም። እግዚአብሔር ተደብቆ የሆነ እንደ ድብቅ ብሎ በ12 ሰዎች በኩል ብቅ አላለም። ከመላው ዓለም ህዝቦችን፣ የአዳም ዘሮችን በሙሉ ጠራ። ከመላው ዓለም አረቡ አልቀረም። ሊቢያዊው ፊቱ የጠቆረ አበሻ አልቀረም። ህንዳዊው አልቀረም። ብሔርን፣ ነገድን፣ ህዝብን የሚወክሉትን ሁሉ ሰበሰበ። ወዴት? ወደ ኢየሩሳሌም። ቀጠለና ደግሞ ከአይሁድ መርጦ ሰበሰባቸው።
ከአይሁድ ደግሞ ምርጫው ይሁዳ ይሁን ኤፍሬም ይሁን እስራኤል ይሁን ተብሎ አይደለም የተመረጠው። በበዓለ 50ው ቀን በኢየሩሳሌም እንዲገኙ የመጀመሪያ የተመረጡት ዕብራዊ ሁነው እግዚአብሔርን ምን የሚሉ ይላል? የሚፈሩ። እንደዚህ ነው። ከመላው ዓለም አንዳንድ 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 ሰው ለነገድ፣ ለቋንቋ፣ ለሕዝብ ተወካይ የሆኑ ዘንድ ሰበሰበ። ከአይሁድ ደግሞ እግዚአብሔርን የሚፈሩትን በዛ በዓለ 50 በተባለ ቀን፣ ሰማያት የተከፈቱበት ቀን፣ እግዚአብሔር በምድር የወረደበት ቀን፣ እግዚአብሔር በማርያም በኩል ልጁ በመጣ ጊዜ እንዲሁ ዓለምን እንዳስገረመ፣ ስነ ህዋ ተመራማሪዎች እንደተገረሙበት ልክ እንደዛው ለሌላ mission ያ መንፈስ ቅዱስ ሲመጣ ከነገድ፣ ከቋንቋ፣ ከህዝቦች ሁሉ ከመላው ዓለም የተገኙና እግዚአብሔርን ደግሞ ምን የሚሉ ይላል? የሚፈሩ አይሁዶች ምን ብለው ሳሉ? ተሰብስበው ሳሉ። Fear of God የክብርን ነገር የክብርን ዘመን እንድታዩ ያደርጋችኋል። እግዚአብሔርን መፍራት። መጽሐፍ ትዕቢተኛ ሰው ይላል ውድቀትን ምን ይላል ነው የሚለው? ይቀድማል። በሌላ አማርኛ ትርጉም sense ኡ ምን ማለት መሰላችሁ? ትዕቢተኛ ሰው ማለት ገና ሳይወድቅ የወደቀ ማለት ነው። ከውድቀት በፊት በሰው ልብ ውስጥ ትዕቢት የሚባል ነገር ይበቅላል። ለትሑታን ግን እግዚአብሔር ምንን ይሰጣል ነው የሚለው? ጸጋን ይሰጣል። ፈሪሃ እግዚአብሔር ያለው ዕብራዊ መንፈስ እንደሚነጥቅ አውሎ ንፋስ ድንገት የተከፋፈሉ ልሳናት፣ ይሄ እኮ ሰማይ ሲከፈት ብቻ የሚሆን ነው። ይሄንን ቀን ለመታደም ወደ ኢየሩሳሌም መጥተዋል። ትዕቢተኞች አልደረሱም ወደዛ ሰፈር። እመኑኝ፣ እግዚአብሔርን መፍራታችሁን ካስቀጠላችሁ በጣም የምታዩት ከፊታችሁ የታላቅ ክብር ዘመን አለ። እግዚአብሔር በኢትዮጵያ ምድር ሲንቀሳቀስ walk ሲያደርግ ታዩታላችሁ። ተንኮለኛና አመፀኛው ወደ እነዚህ season ኦች አይገባም። ፈሪሃ እግዚአብሔር የነበራቸውን ይላል። ቀጥሎ ወረደባቸው፣ አረፈባቸው። ከዛ ከመላው ዓለም የተሰበሰቡ ሰዎች እንደዚህ አሉ። የአይሁድ ሰዎች እነዚህ ያልፈላ ወይን ጠጅ ጠጥተው በማለዳ ምን ብለዋል? ሰክረዋል። በዓል ስለሆነ በማለዳ ሰክረው ነው አሉ። ጥቂት ሰዎች ደግሞ ተሰበሰቡና እንደዚህ አሉ፣ የእግዚአብሔርን ታላቅ ስራ በገዛ ቋንቋችን ይናገራሉ። እኔ ከአቴና ነው የመጣሁት፣ እኔ ከሮም ነው የመጣሁት፣ እኔ ከሊቢያ ነው የመጣሁት፣ እኔ ከአረብ ነው የመጣሁት። ከእያንዳንዱ ቦታ ለመጡት ሁሉ አንድ መልእክት ያስተላልፋል መንፈስ ቅዱስ በየቋንቋቸው። ምን? የእግዚአብሔርን የክብር ምን ስራ፣ የእግዚአብሔርን ታላቅ ምን ስራ ያውጃል በምላሳቸው በቋንቋ ሁሉ። ቀጥሎ ጴጥሮስም ከ12ቱ ጋር ቁሞ ይላል እናንተ የአይሁድ ልጆች ብሎ ይችን ቃል ተናገረ። 16፣ ሐዋርያት ሥራ ምዕራፍ 2 16። ነገር ግን ይህ በነቢዩ በኢዩኤል እንዲህ ተብሎ የተነገረ ነው። መንፈስ ቅዱስ ከየት ነው የመጣው? ከጽዮን የምን የኃይልን ብትር ወደ ውጭ ምን ይላል? ይሰዳል አይደል ያልነው? ከየት ነው የመጣው? ከላይ ነው፣ ከአብ ነው። ከአብ ወጥቶ ምን የሚል ነው የሚለው? የሚመጣ ሌላ አጽናኝ ምን እላችኋለሁ አለ ጌታ፣ እሰጣችኋለሁ። ከየት ነው የወጣው? ከአብ፣ ከማይታይ ከማይዳሰስ ከመረዳት በላይ ከሆነ ማንነት ውስጥ ነው የመጣው። ግን ከላይ መጥቶ ወደዚህ ምድር የገባው መንፈስ ቅዱስ ከመምጣቱ ከዘመን 200 ዓመት፣ 300 ዓመት፣ 400 ዓመት፣ 500 ዓመት ትንቢት ተነግሮለታል። የተነገረለት ጴጥሮስ ይሄ በላያችን ላይ የምታዩት ከአብ ወጥቶ ወደኛ የመጣው በራሳችሁ መጽሐፍ እንዲህ ተብሎ የተተነበየለት ነው አላቸው። ቅድም ምን አልኳችሁ? መዝሙረ ዳዊት በመንፈስ ሆኖ ምን አለ? ጌታ ጌታዬን ጠላቶችን የእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ። ከጽዮን የኃይልን በትር ምን ይላል? ወደ ውጭ ይሰዳል። በጠላቶቻችሁ መካከል ምን ትላላችሁ አለ? ትገዛለህ አለ። የመጀመሪያው ስለ መንፈስ ቅዱስ የተተነበየው ትንቢት እርሱ ሲመጣ ኃይል ይሆናል። ኃይል ባለበት ምን አለ አለ? ገዥነት አለ። ሁለተኛ ሲናገር ደግሞ በትንቢተ ኢዩኤል የእግዚአብሔር መንፈስ ሲመጣ ምን ይሆናል? እግዚአብሔር እንዲህ ይላል፣ በመጨረሻ ቀን መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንድና ሴት ልጆቻችሁ ትንቢትን ይናገራሉ፣ ጎልማሶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ። በዛን ቀን በወንድና በሴት አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ። በላይ በሰማያት ድንቅ ነገሮችን አሳያለሁ፣ በታች በምድር ምልክትን እሰጣለሁ። ደመናና እሳት ጢስም ጭጋግም ይሆናል። ታላቅና ክቡር የሆነው የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ግን ይድናል። ምን አለ? ሁለተኛ መንፈስ ቅዱስ ሲመጣ፣ አንደኛው ያ መንፈስ ሲመጣ በጠላት መካከል ምን ያደርጋል? ገዢ ያደርጋል። እስኪ ጩሁና አሜን በሉ። በማን መካከል? በጠላት መካከል ምን ያደርግሃል? ገዢ። ዛሬ ያገኛችኋል። እመኑኝ፣ ህይወታችሁ ወደ ገዥነት ይቀየራል። ወንበር ላይ የተቀመጡት አይደለም የሚገዙት ብለናል እኮ ይሄን ዓለም መንፈስ ያላቸው ናቸው የሚገዙት። ወንበር ላይ ያሉት የሚገዙ ቢሆን ለምን ቀድሞ ትንቢት ይነገራቸዋል? እንዲህ ተራ ሰው እያሉ ይሄ መንፈስ ምን ይላቸዋል? አንተ ጠቅላይ ሚኒስተር ትሆናለህ ይላል። ማን ነው የሚሰጠው ወንበሩን? መንፈሱ ነው። በሌላ አማርኛ ያ እንኳን ያ ግዛት እንኳን ያለ እርሱ መንፈስ የሚሆን አይደለም። ለዛ ነው ገዢ መንፈስ ያለበት ሰው ነው። ቀጠለ። አሁን ደግሞ በትንቢተ ኢዩኤል መጽሐፍ እንዲህ ነው የሚለው አለ ጴጥሮስ። በትንቢተ ኢዩኤል የተጻፈው እንደዚህ ነው። እግዚአብሔር እንዲህ ብሎ ነበረ፣ በስጋ ለባሽ ሁሉ ላይ ከመንፈሴ ምን እላለሁ? አፈሳለሁኝ። ሴትና ወንድ ልጆቻችሁ ራእይን ምን ይላሉ? ያያሉ። ጎልማሶቻችሁ ትንቢትን ይናገራሉ። ሽማግሌዎች ህልምን ምን ይላሉ? ያልማሉ። ቀጠለና ያንኑ ቃል ወንድና ሴት ባሮቼ ላይ ከመንፈሴ ምን እላለሁ? አፈሳለሁ። ትንቢትን ምን ይላሉ? ይናገራሉ። ወዲያው baptize ሲሆኑ በመንፈስ ቅዱስ ቀጥሎ ትንቢት 15 አይነት የትንቢት መንገድ አመጣጡ 36 አይነት አሰማሙ 62 አይነት አከፋፈል የለውም። ከገባብህ ቀጥሎ የምትናገረው ሁሉ prophetic ይሆናል። ስለ ልሳን ስልጠና ያስፈልገዋል? አያስፈልገውም። ልሳን ሶስት አይነት ልሳን አለ። የመልአክ ልሳን አለ፣ የሰው ልሳን አለ፣ የእግዚአብሔር ልሳን አለ። የማይተረጎም ልሳን ከእግዚአብሔርና በእናንተ መካከል ሰይጣን አይሰማም፣ ኪሩቤል አይሰማም፣ እኛ አንሰማም። የሰው ልሳን በምድር ላይ ያለ ምናምን ይሄ ሁሉ ዝባዝንኬ አያስፈልገውም። መንፈስ ሲገባብህ ምን እንደሚፈጠር ታውቃለህ? ቀጥሎ የገባብህ መንፈስ በአንተ ውስጥ ሌላ ቋንቋ ሲያወራ ታየዋለህ። የሚያምኑትን እነዚህ ምልክቶች ምን ይሏቸዋል? ይከተላቸዋል። በስሜ አጋንንትን ከዛ በአዲስ ልሳን በሌላ በሰማይ ልሳን ምን ይላሉ? ይናገራሉ። ሌላ ልሳን አላቸው። ከመንፈስ ዓለም ጋር የሚያግባባ፣ የሚያስወራ፣ የሚያነጋግር ነገር አላቸው። ይሄ አሁን አጥንተኸው የሰው ይሆን አሁን ምንድን ነው የሚለው፣ ምንድን ነው የማይለው፣ ምን እያወራ ነው ብትል የምታውቀው አይደለም። ይሄ በመሞላት ውስጥ ትንቢታዊ በሆነ መንገድ በአንተ ምን የሚል ነው የሚገለጥ